በአሁኑ ጊዜ ትልቁ አስፈላጊ የሚሆነው ሙስሊሙም፣ ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም ሁሉም በአንድ ሆኖ በሀገር ጉዳይ ላይ በጋራ መምከር አለብን። በጋራ አቋም መያዝ አለብን። አሁን ትልቅ አደጋ ነው እየመጣ። ይሄ የእምነት ጉዳይ የሀገር ጉዳይ ነው። እኛ በሙስሊሙ ዓለም ትልቅ ከበሬታ አለን። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አባባል አለ፣ ሐዲሳቸው አለ፣ ቃላታቸው አለ። ሀበሾች እስካልነኳችሁ ድረስ እንዳልነኳችሁ የሚባል ኑዛዜ አለ። ሰማህ? ያንን መነሻ አድርገን ኢትዮጵያ ለእስልምና ከከፈለችው መስዋዕትነት ከ1400 ዓመት በፊት ያንን መነሻ አድርገን የሙስሊም አገራቶችን፣ አጋጣሚ የግብፅ ውጭ ጉዳይ ሚኒስቴር ሳሚ ሹክሪ እያንዳንዱ አረብ ሀገሮችን ሄዶ ሲጎበኝ ወደ ሙስሊም ሀገሮችም አንድ ጊዜም አልተጓዘም። ወደ ኢንዶኔዥያ አልሄደም፣ ወደ ቱርክ አልሄደም፣ ወደ ፓኪስታን አልሄደም፣ ወደ ህንድ አይደለም። ለምን? እዛ ሄዶ በኢትዮጵያ ላይ አንድ እቅድ ቢያወጣ ኢትዮጵያን አትንኩ የሚለው ነገር ይነሳበታልና ተቀባይነት አይኖረውም። እኛ ይህንን ግን ጠንካራ ጎን ያለውን ነቢያዊ ኑዛዜ በኢትዮጵያ ትክክለኛ ጠንካራ እስልምና ጉባኤ ቢኖረኝ ይሄን አጀንዳ ሊይዝልኝ ይችል ነበረ። የሀገር ጉዳይ ነው፣ የሰላም ጉዳይ ነው፣ የልማት ጉዳይ ነው። ህዝቡንም የማስተባበር ስራ ሊሰራ ይችል ነበረ ጉባኤው ማለት ነው። ያን ግን ሺባ ሆኗል ጠቅላላ። ያንን የሚሰራውን ድርጅት አልሆነም ጠቅላላ። ሌላው ቀርቶ እዚህ ሀገር ያሉትን እንኳ ሙስሊም ኤምባሳደሮች ቢያንስ ቢያንስ አንድ ኮክቴል፣ ቀደም ብዬ አቅርቤ ያለሁኝ እዚሁ ጋር ከውጭ ጉዳይም ጩሄ ያለሁኝ፣ አንድ ኮክቴል አዘጋጅተን ይሄንን አደጋ እኛ በማንም ላይ ጥላት የማንፈልግ መሆናችንን፣ እኛም ለኋላ ቀርነት ለድህነት የተጋለጥን መሆናችንን፣ የ66፣ የ65 እና የ77 ረሃብ ምን እንዳስከተለብኝ ውጤቱ ያንን እያንጸባረቅን እኛ ለልማት ነው እንጂ ለመጉዳት አይደለም የሚለውን ነገር ለማስጨበጥ ለማሳየት የተደረገ ሙከራ የለም። መሰራት ያለበት እያንዳንዱ ዩኒቨርሲቲ ከእስከ የጥናትና የምርምር center ኦች መሆን አለባቸው። ይህንን ታሪኬን፣ ይህንን አቅጣጫዬን፣ ያለኝን ሁኔታ በደንብ በግንዛቤ መያዝ አለብን። ግብጾች በየትም ቦታ አይተኙልንም። እንዳልኩ 80 ሺህ ምሁራኖች አሏቸው በዓለም። 80 ሺህ ምሁራኖች አሏቸው ስልህ በየትኛውም ዘርፍ በዓለም ባንክም ይሁን በኢኮኖሚም ይሁን በማህበራትም ይሁን በድርጅቶችም ውስጥ እነሱ የሌሉበት የሉም። ሰማህ? እና ሲፈልጉ እነሱ እንግዲህ 6% ክርስቲያኖች ናቸው ቅብጢዎች የምንላቸው፣ ሌላው ሙስሊም ነው። ከነሱ ውስጥ ግን የተማረው አካል በሙሉ በዓለም አቀፍ ተሰማርቶ ቢዝነሱን እየሰራ ነው፣ ስራውን እየሰራ ነው። የሀገር ጉዳይ ሲመጣ ግን ክርስቲያኑ ሙስሊሙም አንድ ነው። ስለዚህ አሁን ምስራቅ አፍሪካንም ሀገራቶች ሊያሸፍቱ ሊያስኮበልሉ የማያደርጉት ጥረት የለም። ስለ አባይ ሲናገሩ 60% የግብፅ ሕዝብ ከሰማይ የሚመጣ ትሩፋት የሚለውን ነው አምልኮት ያላቸው። አባይ ከኢትዮጵያ እንደሚመጣ እንኳ አያውቁም። በተቃራኒው ደግሞ ኢትዮጵያኖች ስለ አባይ የጠየካቸው እንደሆነ 100% የእኛ ንብረታችን መሆኑን እንኳ የማያውቅ ትውልድ ነው ያለኝ። ስለዚህ አስተዳደሩ ገሎናል ማለት እንችላለን። አሁን ነው ገና ይሄ ኢትዮጵያዊነት ቅስቀሳ የሚለው ነገር የጀመርነው። ግን አጋጣሚ በዚህ በተነሳንበት ሰዓት ላይ ችግራችን እየተስፋፋ መጣ። በተለይ ከግድቡ ጋር በተያያዘ እንግዲህ ትልቅ ችግር፣ ወቅታዊ አስቸጋሪ ጉዳይ ነው ያለው ማለት እንችላለን። ይሄንን ማነቆ፣ ይሄንን መሰናክል ካለፍን ኢትዮጵያ ትተርፋለች፣ ኢትዮጵያኖች ይተርፋሉ ማለት እንችላለን። የሙርሲ ዘመን መጣን። ሙርሲ በግንቦት 26 2005 እንደኛ አቆጣጠር ማለት ነው። ያን ጊዜ እኛ ገና መሰረቱን እየጣልን ነበር የግድቡን ጉዳይ። ስብሰባ ጠራ። በሙሉ ካቢኔውን እንዳለ የአየር ኃይል አዛዥ፣ የምድር ጦር አዛዥ፣ የባህር ኃይል አዛዥ አልቀሩም። የሃይማኖት መሪዎች በሙሉ የቀረ የለም። የሀገር ጉዳይ ነውና እንሰባሰብና እንወያይ አለ። አምስት እቅድ ነደፉ። በዛ ስብሰባ live ነበር የተላለፈው በአጋጣሚ። በዛ ስብሰባ ላይ አንደኛ አሙድ የሚባል ዜጋ፣ ዜግነቱ ሳኡዲ ስለሆነ ምንም ትውልዱ እንኳ ኢትዮጵያ ቢሆን invest እያደረገ ስለሆነ በኢትዮጵያ ከኢትዮጵያ እንዲወጣ ማድረግ ከሳኡዲ መንግስት ጋር ተነጋግረን አሉ። ሁለተኛው እቅድ ጅቡቲ የአረብ ሊግ አባል ስለሆነች ለኢትዮጵያ የምትሰጠውን አገልግሎት እንዲታቆም ማድረግ ተባለ። ሶስተኛው ኤሪትሪያ ጋር ያን ጊዜ እርቅ አልነበረም። ኤሪትሪያ የሚያስፈልገውን ኃይል ሰጥተና ጦርነት እንድትከፍት በኢትዮጵያ ላይ የሚል እቅድ ሆነ። አራተኛው የኦጋዴን ነፃ አውጪዎችን ቢሮ ሰጥተን አስታጥቀን በሀገር ውስጥ ጦርነት እንዲከፍቱ እናደርጋለን አሉ። ይሄ ሁሉ እቅድ እንግዲህ ተነድፎ የኢትዮጵያ ሙስሊሞችን በጎናችን እንዲሆኑ ጥረት ማድረግ የሚለው ነገር እቅድ ሁሉ ተነደፈ። ያ ሁሉ ተደርጎ የሙርሲም ዘመን 2000 ማለት 2 ወር አልቆየም፣ ወደ እስር ቤት ገባ እሱም። ከዛ በኋላ ያው አልከታኒ የሚባለው አፈ ጉባኤው እስካሁን ድረስ በእስር ቤት ነው ያለው። 560 የሚሆኑ በአረብኛ የተዘጋጁ ጥናቶች ተካሂደዋል ስል 2224 መጽሐፎች ተዘጋጅተዋል። የመካከለኛው ምስራቅ ችግር በቀጣዩ ዘመን የውሃ ችግር ነው። ስለዚህ የውሃ ችግር አባይን ማዳን ካልቻል መካከለኛው ምስራቅ በሙሉ ለአደጋ ይጋለጣል ወደሚለው ድምዳሜ ነው የደረሱትና በዚህ አቅደው አልመው ሲሰሩ የነበሩ። በአጋጣሚ ግብጾች በዓለም አቀፍ ከ80,000 በላይ ምሁራኖች አሏቸው። በተባበሩት መንግስታት ብትሄድ፣ በዓለም ባንክ ብትሄድ፣ በየትኛውም ቦታ ብትሄድ ግብጾች የሌሉበት ሁኔታ የለም። በእያንዳንዱ ዩኒቨርሲቲ በአስተማሪነት ተሰማርቶ ታገኛለህ። ስለዚህ አሁን እያንዳንዱ ባሉበት ሁኔታ አሁን በአሁኑ ጊዜ በአሁኑ ሰዓት ምናልባት አረበኛውን ስትከታተለው ግብጾች 4000 የሚሆን ሚዲያ አላቸው። የሚነበበው፣ የሚጻፈው፣ የሚሰማው ሁሉም አሁን focus የጣለው እዚህ የግድቡ ጉዳይ ላይ ነው ማለት እንችላለን። አሁን ሰሞኑን ያለው አዲሱ ክስተት ማለት ነው። ጩኸቱም ኡኡታውም እዛ ላይ ነው። አደጋ መጣ፣ ቀይ ማብራት እያበሩ ነው ያሉት። ስለዚህ ይህች ኢትዮጵያ የምትባለው አገር መዳከም መጥፋት አለባት ወደሚለው ድምዳሜ ደርሰዋል።